አርቲስት ኮሜዲያን ፍልፍሉ እንኳን ለትንሳኤ በዓል በሰላምና በጤና ደረሰ።
እንኳን በሰላም አደረሰን። መልካም በዓል እንዲሆን እመኛለሁ ለሁላችንም።
አሜሪካ ሄደህ ነበር። አንተና አሜሪካን እንዴት ተገናኛችሁ?
ሁለታችንም ነው ግራ የተጋባ ነው። አሜሪካ ላይ ልብስ አታይም፣ እነሱን መስዬ መጣሁ። አፍ ግን ዜሮ ዜሮ። አብዬ አሁን እዚህ ቁጭ ብለው ያሉ ወንድም እህቶቼ ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ አብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ፣ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ፣ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለችኝ። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር የምለው የዛሬ 40 አመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ? እና ላክ በጣም ይገርምሃል እዛ። እና ደግሞ እዛ ሲሄድ ያው ተማር ሲሉ ለክፋት መስሎኝ ቋንቋ ወይኔ ወይኔ አቢ ግን ዋናው የሚያገለግለው እዛ ቅንድብና አንገት ነው። ቋንቋ ካልቻልክ ቅንድብህን ወደ ላይ ብለህ ሸሽተህ እልም አታወራም። መማሩ እማዬ ራሱ ምን አለች? እንዴት ነው ተግባባ ሆይ አለችኝ። አይ እማዬ ቋንቋው ስላት፣ አየህ ድሮ ቾክ አለቀ እያልክ የቀረኸው ምናምን፣ አሁን እስቲ ቆይ የኪዳነ ምሕረትን እምነት እልክልሃለሁ አፍህን ብትፈታለህ። እና ቋንቋው ችግር ነው። አዎ ችግር ነው። ሄጄ ሱፐር ማርኬት ዶሮ ለመግዛት ፈልጌ እንዴት ላርግ? እቤት ውስጥ እንቁላል ነበር። እሱን ይዤ ሄጄ ፈረንጁን እያሳየሁት mother mother በምትችለው ነው የምትግባባው። እሱን እርጎ ልገዛ ብል እርጎን እንዴት ብዬ ልጥራው? እንዴት ብዬ ልጥራው እርጎን? ወተት ይዤ ሄጄ ሰውየው ለምዶኛል። After 3 day, after 3 day እንዲህ እያልኩ ብዙ ደስ የሚል ነገር ነው። አትለየውም ቦታውን። አሁን ኒውዮርክ ወስደውኝ የፎቅ ጫካ የፎቅ ጫካ፣ ሰው አትጠይቅ በቁጥር። በዚህ ላይስ እኔ እንግሊዘኛ እችላለሁ አቤ፣ ግን ብቻዬን ነው የማወራው። አይሰራም የኔ እንግሊዘኛ
ለሌላ ሰው አይሰራም።
አይሰራም፣ ምንም አይጠቅመኝም።
ጊዜም ስለሌለ ሰው ይስቅ ነበር።
አዎ ይስቃሉ፣ ይስቃሉ። ግን bill bill ላይ የሆነበት ህዝብ ነው እዛ ያለው። ደግሞ bill አለ፣ ይህ ደረሰኝ ይመጣባቸዋል bill እና ግን ይስቃሉ። የመጀመሪያ ሰሞን ሲሄድ አሁን ብዙም እዛ የቆዩ ምናምን ስላሉ ቀልድ ስቀልድ ጭጭ አለኝ ያልኩትን ቀልድ ስጀምር ጭጭ ክው እላለሁ እና ሁለተኛ ቀልድ ስጀምር ሲስቁ ይሄ ደስ ይላል ብዬ ሳስብ ለካ የመጀመሪያውን ቀልድ አሰላስለው ነው በዛኛው ነው የሚስቁት። እና ቀልድ ስቀልድ ጎን ለጎን እንዲህ ይጠጋጋሉ። እንዴ እኔ ተሳስመው ነው እንዲህ የሚስቁት እነዚህ ሰዎች ስል ለካ እንዲህ ነው ያለው እንደዛ እያሉ አዎ እንጂ በጣም ቆንጆ ነበር አቀባበሉ።
ለመነጋገር ነው እየተባባሉ ጥሩ ነበር። አንተ ያገኘኸው እንዴት? ስንት state ሰራህ እዛ?
ኧረ ብዙ ወደ 20 ምናምን state ዞሬያለሁ።
ታውቃቸዋለህ?
ንፋስ ቢይዝ ይቀለኛል ስማቸውን ከምነግርህ፣ ስማቸውን መንገር አልችልም።
እስኪ አንተ እንደው አውደ ዓመት ነውና የትንሳኤ በዓል ነውና የመድረክ ውሎ ላይ ደግሞ አርቲስት ሆኖ ቀርቶ በሌላም ገጠመኝ አይጠፋም። እስኪ ገጠመኞችን አጫውተን።
እሺ ምንድነው አንዴ ናዝሬት ስራ እየሰራው ነው፣ የሆነ መድረክ እየሰራውኝ ያው እንግዲህ ከመድኃኒዓለም በታች ጠባቂዎቼ እናንተ ናችሁ፣ ፖሊሶች አሉ። ቤት እንዳለፈች አላውቃትም። አንዷ ልጅ ብን ብላ መታ ጡቴን ነከሰችኝ መድረክ ላይ።
መድረክ ላይ?
አዎ እኔ ስጮህ ሰው ያጨበጭባል። አረ በላችኝ እንዴ በላችኝ። ከዛ ወደ ሐኪም ቤት እና ወደ ሐኪሙ ጋር ሲሄድ ሐኪሙ አቀርቅሮ እያየ ነው የኔን ካርድ የተላኩ ምናምን እና ምንድን ነው ምናምን ሲል ጡቴን ምናምን አልኩት።
ልብስህን አውልቅ አለኝ። አውልቅ ምንድን ነው አላየኝም፣ አቀርቅሯል። ቀና ብሎ አየኝ። ምንድን ነው ሲለኝ አይ ግራ ጡቴን እያመመኝ ነው ስለው በእኔ ላይ ልቀልድ ነው ሂድ እስከዛ በቀኝ አጥባ ብሎኝ ጥሎኝ ሄደ። ይህን አስታውሳለሁ። በበዓል ደግሞ ያው ልጄን ከሄድኩ 2 ዓመት 1 ዓመት እያለ ነው ጥዬ የሄድኩት።
ወደ አሜሪካ ስትሄድ
እና ከመጣው በኋላም ሊለየኝ አልቻለም።
ጠፋህበት?
አደለ በቃ አባቴ አሜሪካ ነው ይለኛል። ፊት ለፊቱ ቁጭ ብዬ አዎ። ከዛ እንደዚህ ዛሬ በዓል ነው፣ ማታ ነው እንግዲህ ይሄ የሆነው እና ማታ ባለቤቴ እራት ምናምን አቅርባ ዶሮ ምናምን ቀርቦ እሱም ተነስቶ ሲፈሰግ እየበላን ባለቤቴ ከኔ ፊት አጥንት ልታነሳ ስትል እጇን መታት። ምን ነው ስትለው ከእንግዳ ፊት አይነካም። ይሄን አስታውሳል።
በወንጀለኞች ድብደባ አደጋ ደርሶብሃል፣ ክፉኛ ተደብድበሃል። ያ አጋጣሚ እስኪ እንዴት ታስታውሰዋል? እንዴት ተፈጠረ? እንደው ምን ምን ሆነ?
ያው አጋጣሚው ተፈጥሯል፣ ግን ውይ አቤ እንዲህ የሚነገር አይደለም። ተንበርክኬም ብነግርህ አይገባህም። ቡጢ ለሰጪው የሚባል ተወኝ። ነገሩ ያወቁኝም አልመሰለኝም። ለዛ ነው እንዴ ጸቡ ከተፈጠረ በኋላ ክበብ ወደ 20 ምናምን ናቸው ከበውኝ። እንግዲህ አንዱ በቦክስ ቦጭ ሲያደርግልኝ ዘመም ብዬ ልወድቅ ስል አንዱ ከስር ቀና እንዴ፣ አረ መሬት ልንካተው አንተ shame የለም። እንደገና ቦጭ፣ አንዱ ደግሞ እንደዚህ ይያዛል። አራቱ እየቀጠቀጡኝ አንዱ እንደዚህ ይያዛል። እንዴ ወንድም ይሄም ይሄም የእናንተ እኮ ነው ትዳረስ የት ሄድኩ አለሁ ሚስቴ እዛ ከሆኑ ኧረ በእናታችሁ ለአንቺ ብዬ ነው አንቺ በእሷ ጦስ ነው ይሄን እና በቃ ዱላው እንደዚህ ይገላገላሉ ምናምን በቃ እና እሷ ከስር ታየኛለች እንደምንም መቻ ያው ወንድ ልጅ ነህ ያለኝን አቅም አሰባስቤ መጮህ ጀመርኩ። እግዚአብሔር ይስጣችሁ ደረሳችሁልኝ፣ ደረሱልኝ እና ፖሊሶቹም እዛ ፒያሳ ያሉትም በጣም ነው የማመሰግነው። ደረሱልኝ። ያው በዱላ ፊት የተበጥሯል። ከዛ በኋላ የተያዙትን መርማሪዎቹ ምናምን አሳዩኝ። እንደውም ቆንጨራ ምናምን ይዞ ነበር እና መጣ። ምን አድርጌሃለሁ ምናምን ስል እኔ ፍልፍሉ አድናቂህ ነኝ አለኝ። በቆንጨራ ተጀመረ እንደ መደናነቅ። ሰው ከፍሎ ነበር የሚያደንቀኝ፣ ይሄ አናቴን ከፍሎ ነው እንደሚያደንቀኝ። ተናደድኩኝ። ወዲያው ፖሊሶቹም ወደ ሕክምና ወሰዱኝ። ሕክምና አድርጌ መጣሁ እና እዛ የነበረው ኃላፊ ደስ የሚለኝ እንዴት ነው በጎ እንኳ ምናምን አለኝ። አይ ጥሩ ነው፣ ሰው ከውጭ መጥቶ ልብስ ያሰፋል፣ እኔ ቆዳዬን አሰፋለሁ ብዬ ይሄንና በመልካም ነገር እነሱም ደርሰውልኝ። አዎ።
እንደው ገበያ ውስጥ ገጠመኞች አሉ? እንዴት ነበር ሸመታ የምትወጣው?
ሸመታ ያው ከእሷ ጋር ነው። እሷ ነች ጎበዝ። እኔ ብዙም ገበያ ቦታም ብትሄድ ማን ነው እንትን የሚልህ እና እማረሳው ገዝታ በጉን መጣች እና ዋጋውን ነገረችኝ እና ሳቄ መጣ። በጉን እኮ አቤት ፎቶ አንስቼዋለሁ አሳያለሁ። ዱቄት ላይ ብሄድ ኮቴ የለውም። ዱቄት ላይ ብሄድ ኮቴ የለውም። በዚህ ላይ ደግሞ እሷ ከበር ስትገባ ፍልፍሉ በረከት እንትን ተሸካሚውን እርዳው ምናምን ስትለኝ ዞር ብዬ አየሁኝ እና ሰውዬ እዚህ ጋር እንዲህ ነው ምንድን ነው ምናምን ተሸካሚውን እርዳው ስል እኔ የሆነ dread ሰውዬ ነው ፊት ለፊት የቆመው። በግ እኮ ነው የያዘው አለች። አይ እቺ በግ ነች እንዴ? ይቅርታ እኔ dread መስሎኛል ፀጉሩ። በዛ ላይ አውርዶ ገመድ ምናምን ኧረ ተይ ከአቅሟ በላይ ነው በጓ። እና እውነት ስንት ነው የገዛሻት ምናምን ስላት 2500 ብር ስትለኝ በጓ ትንሽ ነች አለ በጉ ራሱ ወሸት። በዛ ላይ አራጁ ያው ብር በደንብ ለመጠየቅ ፈልጎ ፍልፍሉ መጥቷል። ገመድ ምናምን ገመድ ይምጣ ምናምን ሲል ምን ገመድ ያስፈልጋል? ሳፋ አይበቃህም? እንደ ዶሮ አርደህ መድፋት ነው እንጂ ይህ በግ ነው አትልም። ይሄን አስታውሳለሁ። እኔ ሲልቨር ስፕሪንግ የሚባል ቦታ አለ። እየሄድኩልህ ትንሽ ልጅ የያዘ ጥቁር አለ። ይዞ ሲሄድ ብድግ አድርጌ ልጁን ብዬ ቁጭ፣ መንገዱ ተዘጋ። የሰው ልጅ ለካ መንካት አችልም። ፈረንጁ አፉ flexible ነው፣ ጥቁር ነው፣ ይጮሃል።
ሲጮህ ውይ ቡዳ መስዬ ይሆን እንዴ ብዬ ብድግ አለ። ቱ ቱ ይደግል ብዬ ቁጭ።
ድጋሚ
ተዘጋ መንገዱ። ይጮሃል፣ ይለፈልፋል፣ ይለፈልፋል አብዬ። የዛለት አለመማሬ ጠቀመኝ ያኔ ነው። አልሰማውም ምን እንደሚለኝ። ደስ ነው የሚለው። እና ሀበሻ ሲመጣ እዩ ምንድን ነው ምናምን ስለው፣ አይ እንዴት ቆንጆ ልጄን ሳምክ፣ መንካትም አችልም፣ ደግሞም ተፋበት። የቡዳ መስዬ እንዳልሆን ነው የተፋው።
አርቲስት ኮሜዲያን ፍልፍሉ እንኳን ለትንሳኤ በዓል በሰላምና በጤና ደረሰ።
እንኳን በሰላም አደረሰን። መልካም በዓል እንዲሆን እመኛለሁ ለሁላችንም።
አሜሪካ ሄደህ ነበር። አንተና አሜሪካን እንዴት ተገናኛችሁ?
ሁለታችንም ነው ግራ የተጋባ ነው። አሜሪካ ላይ ልብስ አታይም፣ እነሱን መስዬ መጣሁ። አፍ ግን ዜሮ ዜሮ አብዬ። አሁን እዚህ ቁጭ ብለው ያሉ ወንድም እህቶቼ ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ አብዬ፣ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ፣ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ፣ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለችኝ። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር የምለው የዛሬ 40 ዓመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ? እና ላክ በጣም ይገርምሃል እዛ። እና ደግሞ እዛ ሲሄድ ያው ተማር ሲሉ ለክፋት መስሎኝ ቋንቋ ወይኔ ወይኔ አቢ ግን ዋናው የሚያገለኝ አንዱ እንደዚህ ይያዛል። እንዴ ወንድም ይሄም ይሄም የእናንተ እኮ ነው ትዳረስ የት ሄድኩ አለሁ ሚስቴ እዛ ከሆኑ ኧረ በእናታችሁ ለአንቺ ብዬ ነው አንቺ በእሷ ጦስ ነው ይሄን። እና በቃ ዱላው እንደዚህ ይገላገላሉ ምናምን በቃ እና እሷ ከስር ታየኛለች እንደምንም መቻ ያው ወንድ ልጅ ነህ ያለኝን አቅም አሰባስቤ መጮህ ጀመርኩ። እግዚአብሔር ይስጣችሁ ደረሳችሁልኝ፣ ደረሱ እና ፖሊሶቹም እዛ ፒያሳ ያሉትም በጣም ነው የማመሰግነው። ደረሱልኝ። ያው በዱላ ፊት የተበጠሯል። ከዛ በኋላ የተያዙትን መርማሪዎቹ ምናምን አሳዩኝ። እንደውም ቆንጨራ ምናምን ይዞ ነበር እና መጣ። ምን አድርጌሃለሁ ምናምን ስል እኔ ፍልፍሉ አድናቂህ ነኝ አለኝ። በቆንጨራ ተጀመረ እንደ መደናነቅ። ሰው ከፍሎ ነበር የሚያደንቀኝ፣ አናቴን ከፍሎ ነው እንደ የሚያደንቀኝ። ተናደድኩኝ። ወዲያው ፖሊሶቹም ወደ ሕክምና ወሰዱኝ። ሕክምና አድርጌ መጣሁ እና እዛ የነበረው ኃላፊ ደስ የሚለኝ እንዴት ነው በጎ እንኳ ምናምን አለኝ። አይ ጥሩ ነው፣ ሰው ከውጭ መጥቶ ልብስ ያሰፋል፣ እኔ ቆዳዬን አሰፋለሁ ብዬ ይሄንና በመልካም ነገር እነሱም ደርሰውልኝ። አዎ።
እንደው ገበያ ውስጥ ገጠመኞች አሉ? እንዴት ነበር ሸመታ የምትወጣው?
ሸመታ ያው ከእሷ ጋር ነው። እሷ ነች ጎበዝ። እኔ ብዙም ገበያ ቦታም ብትሄድ ማን ነው እንትን የሚልህ እና እማረሰው ገዝታ አለኝ ያልኩትን ቀልድ ስጀምር ጭጭ ክወላለሁ እና ሁለተኛ ቀልድ ስጀምር ሲስቁ ይሄ ደስ ይላል ብዬ ሳስብ ለካ የመጀመሪያውን ቀልድ አሰላስለው ነው በዛኛው ነው የሚስቁት። እና ቀልድ ስቀልድ ጎን ለጎን እንዲህ ይጠጋጋሉ። እንዴ እኔ ተሳስመው ነው እንዲህ የሚስቁት እነዚህ ሰዎች ስል ለካ እንዲህ ነው ያለው እንደዛ እያሉ አዎ እንጂ በጣም ቆንጆ ነበር አቀባበሉ።
ለመነጋገር ነው እየተባባሉ ጥሩ ነበር። አንተ ያገኘኸው እንዴት? ስንት state ሰራህ እዛ?
ኧረ ብዙ ወደ 20 ምናምን state ዞር ያለሁ።
ታውቃቸዋለህ?
ንፋስ ቢይዝ ይቀለኛል ስማቸውን ከምነግርህ፣ ስማቸውን መንገር አልችልም።
እስኪ አንተ እንደው አውደ ዓመት ነውና የትንሳኤ በዓል ነውና የመድረክ ውሎ ላይ ደግሞ አርቲስት ሆኖ ቀርቶ በሌላም ገጠመኝ አይጠፋም። እስኪ ገጠመኞችን አጫውተን።
እሺ ምንድነው አንዴ ናዝሬት ስራ እየሰራው ነው የሆነ መድረክ እየሰራውኝ ያው እንግዲህ ከመድኃኒዓለም በታች ጠባቂዎቼ እናንተ ናችሁ። ፖሊሶች አሉ። ቤት እንዳለፈች አላውቃትም። አንዷ ልጅ ብን ብላ መታ ጡቴን ነከሰችኝ መድረክ ላይ።
መድረክ ላይ?
አዎ፣ እኔ ስጮህ ሰው ያጨበጭባል። አረ በላችኝ እንዴ በላችኝ። ከዛ ወደ ሐኪም ቤት እና ወደ ሐኪሙ ጋር ሲሄድ ሐኪሙ አቀርቅሮ እያየ ነው የኔን ካርድ የተላኩ ምናምን እና ምንድን ነው ምናምን ሲል ጡቴን ምናምን አልኩት። ከዛ ልብስህን አውልቅ አለኝ። አውልቅ ምንድን ነው አላየኝም፣ አቀርቅሯል። ቀና ብሎ አየኝ። ምንድን ነው ሲለኝ አይ ግራ ጡቴን እያመመኝ ነው ስለው በእኔ ላይ ልቀልድ ነው ሂድ እስከዛ በቀኝ አጥባ ብሎኝ ጥሎኝ ሄደ። ይህን አስታውሳለሁ። በበዓል ደግሞ ያው ልጄን ከሄድኩ 2 ዓመት 1 ዓመት እያለ ነው ጥዬ የሄድኩት።
ወደ አሜሪካ ስትሄድ?
እና ከመጣው በኋላም ሊለየኝ አልቻለም።
ጠፋህበት?
አደለ በቃ አባቴ አሜሪካ ነው ይለኛል። ፊት ለፊቱ ቁጭ ብዬ። አዎ። ከዛ እንደዚሁ ዛሬ በዓል ነው፣ ማታ ነው እንግዲህ ይሄ የሆነው እና ማታ ባለቤቴ እራት ምናምን አቅርባ ዶሮ ምናምን ቀርቦ እሱም ተነስቶ ሲፈሰግ እየበላን ባለቤቴ ከኔ ፊት አጥንት ልታነሳ ስትል እጇን መታት። ምን ነው ስትለው ከእንግዳ ፊት አይነካም። ይሄን አስታውሳል።
በወንጀለኞች የድብደባ አደጋ ደርሶብሃል፣ ክፉኛ ተደብድበሃል። ያ አጋጣሚ እስኪ እንዴት ታስታውሰዋል? እንዴት ተፈጠረ? እንደው ምን ምን ሆነ?
ያው አጋጣሚው ተፈጥሯል፣ ግን ውይ አቤ እንዲህ የሚነገር አይደለም። ተንበርክኬም ብነግርህ አይገባህም። ቡጢ ለሰጪው የሚባል ተወኝ። ነገሩ ያወቁኝም አልመሰለኝም። ለዛ ነው እንዴ ጸቡ ከተፈጠረ በኋላ ክበብ ወደ 20 ምናምን ናቸው ከበውኝ። እንግዲህ አንዱ በቦክስ ቦጭ ሲያደርግልኝ ዘመም ብዬ ልወድቅ ስል አንዱ ከስር ቀና እንዴ፣ አረ መሬት ልንካተው አንተ shame የለም። እንደገና ቦጭ፣ አንዱ ደግሞ እንደዚህ ይያዛል። አራቱ እየቀጠቀጠ ግለው እዛ ቅንድብና አንገት ነው። ቋንቋ ካልቻልክ ቅንድብህን ወደ ላይ ብለህ ሸሽተህ እልም አታወራም። መማሩ እማዬ ራሱ ምን አለች? እንዴት ነው ተግባባ ሆይ አለችኝ። አይ እማዬ ቋንቋው ስላት አየህ ድሮ ቾክ አለቀ እያልክ የቀረኸው ምናምን፣ አሁን እስቲ ቆይ የኪዳነ ምሕረትን እምነት እልክልሃለሁ አፍህን ብትፈታለህ እና ቋንቋው ችግር ነው። አዎ ችግር ነው። ሄጄ ሱፐር ማርኬት ዶሮ ለመግዛት ፈልጌ እንዴት ላርግ? እቤት ውስጥ እንቁላል ነበር። እሱን ይዤ ሄጄ ፈረንጁን እያሳየሁት mother mother በምትችለው ነው የምትግባባው። እሱን እርጎ ልገዛ ብል እርጎን እንዴት ብዬ ልጥራው? እንዴት ብዬ ልጥራው እርጎን? ወተት ይዤ ሄጄ ሰውየው ለምዶኛል። After 3 day, after 3 day እንዲህ እያልኩ ብዙ ደስ የሚል ነገር ነው። አትለየውም ቦታውን። አሁን ኒውዮርክ ወስደውኝ የፎቅ ጫካ የፎቅ ጫካ ሰው አትጠይቅ በቁጥር በዚህ ላይስ እኔ እንግሊዘኛ እችላለሁ አቤ፣ ግን ብቻዬን ነው የማወራው። አይሰራም የኔ እንግሊዘኛ
ለሌላ ሰው አይሰራም።
አይሰራም፣ ምንም አይጠቅመኝም።
ጊዜም ስለሌለ ሰው ይስቅ ነበር።
አዎ ይስቃሉ፣ ይስቃሉ። ግን bill bill ላይ የሆነበት ህዝብ ነው እዛ ያለው። ደግሞ bill አለ፣ ይህ ደረሰኝ ይመጣባቸዋል bill እና ግን ይስቃሉ። የመጀመሪያ ሰሞን ሲሄድ አሁን ብዙም እዛ የቆዩ ምናምን ስላሉ ቀልድ ስቀልድ
ማር አትብላ ተብታባ ትሆናለህ አላልኩም?
አንቺስ?
ምን?
አንቺስ ተብታባ አትሆኚም?
ሂድ ተነስ፣ ሙጢ ተነስ፣ ሂድና አጥና። ምን አይነት ልጅ ነው? ለካሽ በጠዋቱ ሁለት ዳቦ ሳልበላ ነጀሰኝ ነጃሳ። ማን ነው እንዴ? አንተ ጠፍቶ ነው።
ሰላም።
ሰው ይናፍቀዋል አትልም እንዴ? ና ቁጭ በል።
ብቻሽን ነሽ እንዴ?
ማንም የለም። ና ቁጭ በል።
ብቻሽን ነሽ ወይ?
ደህና ነው።
እንዴት ነሽ?
ጠፋህ እኮ።
አለሁልሽ።
ኧረ ጠፋህ።
አለሁ። እንዴት ነሽ?
ደህና ነህ?
አለሁ።
እንዴት ነው ቤተሰብ?
ንፍቅ ብለኛል።
እውነት ሰላም ነሽ አንቺ?
እውነት አለሁ፣ እግዚአብሔር ይመስገን።
አንቺ ደግሞ ዝም ብለሽ እኮ ነው።
ኧረ አንተ ነው የጠፋኸው። ምን ሆነህ ነው እንደዚህ ትቀጣኛለህ እንዴ?
ሂጅ እንደዚህማ እንትን አትበይ።
ጠፋህ እኮ እውነት ጠፋህ።
ሰላም ነሽ? ምን እያደረግሽ ነው?
እየበላሁ።
እሺ ሰላም ነሽ? ትምህርት እንዴት ነው?
ቆንጆ ነው በጣም።
በጣም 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 ነው የናፈቅሽኝ። እኔ ሰኒ ጠፋኝ፣ ሰፈሩ ሰላም አገኘ እያልኩ ኧረ በስመ አብ የሚያደርገኝን ያሳጣኝ።
ከእኔማ አይብስም። አይገርምም?
በቃ የማየውን ሰውዬ ራሱ
ቆይ አንተ ለምንድን ነው እንደዚህ ጥለኝ የጠፋው?
ስራ ነው። አለቄን ገብቼ ደህና ዋልክ ሰኒ ያልለውም መሰለሽ?
ይሄን ያህል?
ከናፍቆት የተነሳ ከምሬ ነው።
ኧረ በእናትህ እውነት ጥለኝ ነው የጠፋው። ደህና ነህ ግን አንተ?
እንዴት ነሽ? አለን እነ ቤቢ ምናምን ሰላም ናቸው ቤተሰብ?
ሁሉም ደህና ናቸው። ንፍቅ ብለኝ እውነት።
አዎ በጣም የተወሰነ ደቂቃ ነው ያለን። ትንሽ ተጫውተን እንትን ብንል ጥሩ ነበር። ትንሽ ልጫወት። እሺ
እንጫወታለን። እሺ።
ማንም የለም አይደል?
ምንም የለም።
በስመ አብ ወይኔ ናፍቆት። እኔ ግን
አንተ ራስህ ሁል ጊዜ እየጥለኝ እየጠፋ ብታይ
እኔ ምን ላድርግ? በቃ ስልክ እደውላለሁ፣ ስልኩ busy ነው ምናምን ይለኛል። በቃ
አትዋሽ፣ አትዋሽ፣ እየዋሸኝ ነው አይደለ? እሺ ለምንድን ነው ግን
በቃ በጣም ነው የናፈቅሽኝ። እንደው ባለችን ደቂቃ ተጫውተን እንትን ብንል።
እንጫወታለን።
እሺ ባለፈው ምን አይቼ ነው አምባዛ አይቼ አስታውሼሽ በቃ እንዲሁ ሳለቅስ ዋልኩ።
እኔማ ትዝ አይደለም ከነጭራሽ።
ኧረ ተይ ሁሌ እንደናፈቅኩሽ አንቺ እውነቴን ነው
እየዋሸኝ ነው አይደለ? ኧረ አንተ አትዋሽ፣ እንደዚህ አይዋሽም።
እንዴ እኔ እየነገርኩ ምን ምን ላድርግ በቃ አላመቻለኝ።
ስልክ እንኳን አይደወልም። ኧረ በእናትህ እውነት ተቀይሜያለሁ።
በቃ አንቺን ባሰብኩ ቁጥር እንትን ነው ትዝ የሚለኝ ኮለን ይሄ ሞራሌ ምናምን በቃ እንደዚሁ።
ይልቅ ወደ ዋናው ጨዋታ ነው።
እሺ እኔ ራሱ በጣም ነው የናፈቅሽ።
ንፍቅ ብለኛል አይደል?
በቃ ጅምር አሞራ ክንፍ ቤት ሳይ ደግሞ በፊት በቃ አብረን ትምህርት ቤት ስንሄድ አዎ ሁሉን ነገር ነበር ማስታውሰው።
ትዝ ይላል አይደለ? ታዲያ ለምንድን ነው የማትደውልልኝ?
እደውልልሻለሁ። አሁን ዓይንሽን ጨፍኜ የማሳይሽ ነገር አለ።
ምንድን ነው የምታሳየኝ?
አልነግርሽም።
ለምንድን ነው የማትነግረኝ?
እነግርሻለሁ። ቀስ ብለሽ ዓይንሽን ጨፍኝ። መጀመሪያ ዓይንሽን ጨፍኝ።
ቶሎ በላ።
እሺ
እስካሁን ምንድን ነው?
ይሄ ላሳይሽ አይደል እንዴ? ግማታ። እሺ አሁን የያዝኩትን ነገር ካወቅሽ የምሸልምሽን ሽልማት አታውቂም።
እሺ።
አበባ ነዋ። አበባየሽ ለምለም አበባየሽ።
እንዲህ ምን አባቱ ይሻለኛል? ይሄ ልጅ ና አንተ ና ሰላቢ ና ና ውጣ እንሂድና ከሚጡ ጋር ተጫወት።
የለችም። ከእርሶ ጋር ልጮህ ስል ተቆጡ።
እውነት የተረገመ
ስራ አጥተው ከአንተ ጋር
ና እንደዚህ አይደለም። ና ቡሽ ሂድና ከረሜላ ገዝተህ ትመጣለህ። እሺ
ጥርሴ።
ምንድን ነው መች ሰጠሁት?
ሳንቲም አታስለምደኝ። ይኸው ልሰጠው አይደለ?
አይደለም ከረሜላ ገዝተህ ና።
ጥርሴ በላሽ።
ጥርስ
በል እንግዲህ ልጁ እንደዚህ ነው። ልጁ እንደዚህ ነው። ና እንደው ስኳርና ሻይ ቅጠል ከሱቅ ገዝተህ ትመጣና ሻይ ይፈላላል ትጠጣለህ። እሺ ና እንካ ሳንቲም ና። አንተ የት ነው የምትሄደው?
ሰው የሚለውን አይሰማም።
ኧረ ይሄን በረሮ ነገር ነው።
አፍልተሽ ነበረ እኮ ቅድም አፍልተሽ ነበር ራስሽ።
ትምህርትም ቢሆን እንትን በቃ ተይው።
አፍል ነበረ ማለት
ልጅም በፍቅር ነው በፍቅር እንጂ ለምን እንዲህ ዝም ብለሽ ዘለሽ ትመቸዋለሽ? አይመታም ልጅ ረጋ ተብሎ ቁጭ አድርጎ ነው የሚቀጠቀጠው። ለምን ሰናይት አታርፊው እንዴ?
ና እንደውም ቤት ትጠርጋለህ። ውጣ
ሰኒ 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 ነገ ሰኒ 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 እጅሽ ላይ ጉድ ይሆናል። ሰኒ ሰኒ እጅሽ ላይ ጉድ ይሆናል። ሰኒ በእናትሽ ሰኒ ተይው ሰኒ ልጅ ተይው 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 ሰናይት የማይሆን ነገር ተገላገሉ እናንተ።
በቃ ልቀቀኝ። ውጣ እሺ ምን ላድርገው? እሺ ይሄንን
እረፊ ሰናይት። ምን ማለት ነው?
እሺ ምን ላድርገው? እሺ አይሰማም እኮ ሲመከር።
ህፃን ልጅ አይደል እንዴ? ህፃን ልጅ አይደል ወይ?
ተነስ ውጣ፣ ቤቱን ጠርጋለሁኝ።
በቃ ይኸውልህ አቢት ቤት ልጠርግ ነው እያለች ነው። ስለዚህ እረፍና ውጣና ውጪ ተጫወት እሺ።
ወንበር ላይ ቆማለሁ። ወንበር ላይ ቆማለሁ።
እንግዲህ ምን ታደርገዋለህ?
መጥረቢያ የለም።
ገጨኝ ነበር እዚህ። እሺ
በቃ በቃ ሂድ፣ ቤቱም አይጠረግም። ቆይ እንደውም አንቺ ረፊ
እሺ ምን ላድርገው?
ረፊ ናቡሽ።
አቤት።
አሁን አንተን ከልጅነት የማረሰው በምን ጸባይ እንደሆነ ታውቃለህ? ያ ደስ የሚለው ጸባይ ሰው የሚልህን አትሰማም። ደስ የሚለኛ ነው። እሺ ያው አሁን ሄደህ ሱቅ ለስላሳ ገዝተህ ትመጣለህ።
ለስላሳ።
አዎ ጎበዝ።
አዎ እሺ ጎበዝ።
እሺ በስታ ነው ጎበዝ።
ያው ቶ እቺ ምራቅ ሳትደርቅ እንዳትመጣ።
ትልቅ ጎበዝ አይደለ ደግሞ ቶሎ እንዳመጣ።
ቻው።
ምን አይነት ለስላሳ ልግዛ? ምን አይነት ለስላሳ?
ምን አይነት ሄድና ኮካ ግዛና።
ጠርሙስ ማሳጅ
ከእሱ ላይ አስይዝ።
እስቲ መልስ አለ አይደለ?
ከእጁ ላይ አስይዝ። ኤሌክትሪክ የያዘ
እንዴ!
እቺ የልጅ አልቀይዳ ረፊ አንቺ እኔ ሲነኩኝ አልወድም። እቺ እኔ ስጋ ሲነኩኝ ደስ ይለኝ። እቺ እኔ እንደዚህ አልወድም። አቡሽ እዚህ ነበርክ እስካሁን? እውነት እዚሁ ቁጭ ብለህ? ኧረ አቡሽ